በጣም በጣም ትዕግስተኛ ሆኜ ነው አንቺን እያወራሁሽ።
እኔም በጣም ትዕግስተኛ ሆኜ ነው እያወራሁሽ ያለሁት። አንቺም ስነ ስርዓትሽን ይዘሽ አውሪ።
የምን ትጆሪ በእናትሽ ስነ ስርዓትሽን ያዢ።
አታምጣው ስለው አምጥቶ ቆለለው አለው የሀገሬ ሰው ሲተርስ። ሰላም ሰላም፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትረፍርፍ ይበልልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁ like፣ share እንዲሁም የግል አስተያየታችሁን በመስጠት አብራችሁን ቆዩ። በአብርሽና በሩታ ጉዳይ ነው ዛሬም የመጣሁት። እንግዲህ ሰሞኑን በጣም ሩታዬን አስከፍተዋት ነበር ጽጌና አብርሽ። እንግዲህ በትላንትና ቪዲዮቸው ደግሞ እንጃ ምን እንደምል አላቅም። አንዳንዴ በቃ የምናደርገውን ነገር ራሱ አናቅምና ከባድ ነው። እንደዛ አድርገው ካለችበት ጠርተው እንደዛ ይቅርታ ብላ ደም እንባ እያለቀሰች መንገድ መንገዱን ስትለምነው የራስሽ ጉዳይ ብሎ ገፍትሯት ሄዶ ጽጌ ሮያልን ይዞ እንግዲህ ከጽጌ ሮያል ጋር አዲስ ህይወት ጀምረናል ብለው ካለችበት ተውኝ እኔን በቃ ተውኝ እኔን እያለቻቸው ጠርተው መንገድ ላይ ካሉበት መናፈሻ ራሱ እዚህ መኖር የለብሽም ሂጅ ከዚህ እያሉ እንደዛ እያገፈታተሩ አመነጫጭቀው ውሻ አድርገው ዝቅ አድርገው እንደዛ አስንቀው፣ እውነት አብርሽ እውነት ያደረግከው ነገር በጣም ትልቅ ጥፋት ነው የሰራው። ትልቅ ጥፋት። Prank ም ይሁን ምንም ይሁን ልክ ሲኖረው ነው ጥሩ። ከልክ በላይ ከሆነ በጣም ነው የሚደብረው። ሩታን በጣም አስከፍተሃታል። ለጊዜውም ቢሆን ሞራሏን ስብርብር አርጋችሁታል፣ ቀስሟን ሰብራችሁታል። እውነት በእርግጥ ጽጌ እኔ ጽጌን ማቃት ብዙ ጊዜ በ prank ኦች ከተለያዩ YouTuber ኦች ጋር እየሆነች prank ትሰራለች እና መጥፎ ባህሪ እስካሁንም አላየሁባትም። እስካሁን ድረስ እንደዚህ ወጣ ያለ ባህሪ አይቼባት አላቅም ጽጌ ላይ እውነት። እና ያው እንደዛው እንደለመደችው በሌላው ላይ እንዳደረገችው ነው እንግዲህ ከአብርሽ ጋርም አንድ ላይ ሆነው ሩታን እንደዛ ሲያመነጫጭቋት የነበረው። እና ሩታ በጊዜው ግን በጣም እኔ እንጃ በጥፊ መምታቷም ሲያንስ ነው። በቃ በጣም ያንሳል እውነት። ምክንያቱም prank ም ይሁን ምንም ቢሆን ለጊዜው በጣም የሚያናድድና ቅስም የሚሰብር ነገር ነው እያደረጋችኋት። እና ጽጌም ህዝብን ይቅርታ ለተመልካች ይቅርታ እንዳልሽው ሩታን በግሏ ለሩታ ብቻ ይቅርታ ማለት ይጠበቅብሻል። አብርሽም አንቺም ለሩታ ለተመልካች ይቅርታ እንዳላችኋት እሷንም ይቅርታ ልትሏት ይገባል። በጣም ትልቅ ስህተት ሰርታችኋል። በጣም ጥፋትሽን አምነሽ ሩታን ይቅርታ መጠየቅ አለብሽ። ከዛ በኋላ ሁሉም ተስተካክሎ በእርግጠኝነት አብርሽና ሩታ እንደማይለያዩ እኔ 100% እርግጠኛ ነኝ። ሩታ እንግዲህ ጽጌ ይቅርታ ጠይቂ። ከዛ በኋላ ያው እሷም የይቅርታ ልብ እንደሚኖራት ትልቅ ተስፋ አለን። እንደሚታረቁ ሁለቱ አብርሽና ሩታ ይታረቃሉ በእርግጠኝነት። በነገራችን ላይ ብዙዎቻችሁ አብርሽ ትላንትና በኢሞ፣ በዋትሳፕ፣ በተለያዩ social media ዎች በጣም አስከፊ ንግግር በቃ ያልሆነ ንግግር እየተናገሩት እንደሆነ ሲናገር ነበረ። እኔ የሚገርመኝ ነገር ሰው ተጣላ ማለት እኮ ተለያየ ማለት አይደለም። ሌሎቻችሁ ገብታችሁ ማራገብ ምን ይባላል እንዴ? እነሱ ይታረቃሉ፣ በቃ አይለያዩም። ስለዚህ አብርሽም ትናንትና እኔና ሩታ ሰው የፈለገውን ይበል እንጂ እኔና ሩታ አንለያይም ብሎ ነግሯቸዋል። በቃ አይለያዩም፣ እነሱ ይታረቃሉ። ነገ ጧት በቃ የሆነ ዳር የምትቀሩት መጥፎ የምትናገሩ ሰዎች ናችሁ። እና ቤተሰቦች መጥፎ አትናገሩ። መጥፎ መናገር ጥሩ አይደለም። ምክንያቱም እነዚህ ልጆች ነገ መታረቃቸው ላይቀር እኛን ዳር የምንቀረው ነገ ማለት ነው። አስከፍቷታል። እንዳስከፋት ሁላችንም ተናግረናል። አብርሽም ደግሞ ጥፋቱን አምኖ ይቅርታ እንደሚጠይቃት አልጠራጠርም። በትላንትናው ዕለትም አብርሽ በጣም ከባድ ሁኔታ ላይ በቃ እነሱ prank ነው ያደረጓት።
ተነጋግረን ልታስረዳት እየሞከረች ነበረ። በነገራችን ላይ ጀግና ነች ሩታ፣ ጀግና። ላስረዳሽ ስለ እንዴ ስለምንድን ነው የምታስረጃት? ላስረዳሽ ምናምን እያለች ማን ነው መንገድ ላይ እየቆመችባት እኔና አብርሽ እኮ ምናምን እያለች እንትን ስትላት ምንም ልትሰማት አልቻለችም። እንኳንም ያልሰማቻት። መጀመሪያ በደንብ ይቅርታ ጠይቋት፣ ከዚህ በላይ በደንብ ማለት ነው። በአደባባይ ይቅርታ ጠይቋት። በቃ በጣም አስከፍታችኋታል። ምክንያቱም ሩታ ይሄ አይገባትም። እንዴት እንደዛ ታደርጋላችሁ? Prank ም ቢሆን ልክ አለው። በዚህ ደረጃ prank አይደረግም። ለማንኛውም የሆነው ሆኗል። እንግዲህ ቀጣይ ቪዲዮቸው ላይ መልካም ነገር እንደምናይ ተስፋ አለኝ። ሁሉም ነገር ይስተካከላል። እንግዲህ ማንም ሰው ይጣላል፣ የማይጣላ ሰው የለም። ነገር ግን ላስተላልፍ የምፈልገው ትልቁ መልእክቴ በቃ ወረኞች ከመካከላቸው ውጡ። አብርሽ ትላንትና በጣም ብዙ ነገር በቃ እንደደበረው ነው ሲናገር የነበረው። ምክንያቱም በጣም ያልሆነ ነገር ስትናገሩት ነበር እናንተ። እኔ የሚገርመኝ ምን አገባችሁ? ይሄ ነገር እኮ የሁለቱ ጉዳይ ነው። እነሱ ይታረቃሉ ነገ። ሰው ሲጣላ ከሁለት ወገን ሆኖ ሁለቱን ለማስማማት መሞከር እንጂ ከአንድ ወግኖ እኔ ሩታን እወዳታለሁ፣ አብርሽ ጥፋተኛ ነው። እኔ አብርሽንም ሩታንም በአንድ ላይ ማያቸው፣ ሁለቱንም ነው የማደንቃቸው፣ ሁለቱንም ነው የምወዳቸው። ነገር ግን ትላንት በሰራው ቪዲዮ አብርሽ በጣም ስህተት ነው የሰራው። ለምን እንደዛ መደረግ ከአንድ ፍቅረኛዬ ባሌ የምትለው ማንም ማለት በእኛ ቦታ ሆነን ብንስለው ማለት ነው እንደዚህ እዚህ ደረጃ ድረስ በ3 ቀን ውስጥ ሌላ ፍቅረኛ ይዤ መጣው ማለት በጣም ይሰብራል። ስለዚህ አብርሽ ጥፋተኛ መሆኑን አምናለሁ። ነገር ግን ከሩታ በኩል ሆኜ አብርሽን መውቀስ እንጂ እሱን ሁለቱን ለማራራቅ እንዲሁም ደግሞ እሱን ማንቋሸሽ፣ መሳደብ፣ መጥፎ ንግግር መናገር በፍጹም ተገቢ አይደለም። ይሄ እውነቴን ነው የምላችሁ። ሩታ ራሱ ትቀየማችኋለች፣ መጥፎ ነገር አብርሽን የምትናገሩ ማለት ነው። ምክንያቱም ተጣሉ እንጂ አልተጠላሉም። ማንኛውም ሰው ደግሞ ይጣላል እንጂ አይጠላላም። ጥላቻ አትጠላውም፣ ምክንያቱም ትወደዋለች፣ ይዋደዳሉ። ስለዚህ ተጣሉ እንጂ አልተጠላሉም። ሌላ ሰው የፈለገ ነገር እኔ ብጣለው ሌላ ሰው ሲናገርብኝ ግን አልወድም ፍቅረኛዬን። ስለዚህ ተጠንቀቁ፣ እዳር እንዳትቀሩ። ስለነበረን ቆይታ ከልብ አመሰግናለሁ። ውድ ቤተሰብ፣ መግቢያ ላይ እንደተናገሩት ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ እንዲሁም like፣ share አድርጉ። እንግዲህ ሩታና አብርሽ በቀጣይ ቪዲዮቸው መልካም ነገር ታርቀው ጥሩ ነገር አብርሽም እንግዲህ surprise በተከታታይ አንድ ሶስት surprise ኦች አሉኝ ብሏል። እንግዲህ surprise ኡ ምን እንደሆነ በጉጉት ነው የምንጠብቀው።